ውይ ይሄ ፊደልማ ጭራሽ አይያዝልኝም ያላችሁትን ሷድ እና ዷድን አብረን እናያለን። የምትገኙት አሊፍ ላይ ነው። ኢንሻአላህ ቁርአን ጀማሪ ከሆናችሁ በተለይ በ3 ወር ብቻ ቁርአንን ማንበብ መጨረስ የምትፈልጉ ለ22ኛ ዙር የተዘጋጀው የአሊፍ ፕሮግራም ላይ መሳተፍ ትችላላችሁ። በዙም የሚሰጥ class ነው። በጣም ትወዱታላችሁ። መጨረሻ ላይ ሰርተፍኬት ትወስዱበታላችሁ። ስለዚህ እዚህ ላይ በምታየው ስልክ ቁጥር ደውሉልን። ዛሬ ያስቸገራችሁን አንደኛውን ሷድ እና ዷድን እንመለከታለን። እዚህ ጋር እንደምታዩት ሷድ ወይም ዷድ የእንቁላል ቅርጽ አላቸው ወይም የድንች ቅርጽ ይመስላል ጭንቅላታቸው። እናንተም ይመስላችሁን፣ ምክንያቱም ፊደሉ እንዳይጠፋባችሁ ነው ዋናው። ለራሳችሁ የሆነ image ስጡት። ከዛ በኋላ ቁርአን ላይ በምንከፍትበት ጊዜ ያ ፊደል በቀላሉ ለማስታወስ እንድትችሉ ማለት ነው። እና መመልከት ያለባችሁ ሁሌም እዚህ ጋር ያለውን ጭንቅላታቸውን ቅርጻቸው ነው። ባለፈው ምን ብያችኋለሁ? ሁሉንም የአረብኛ ፊደል ስንመለከት ጭንቅላታቸው ላይ ያለውን ቅርጽ ነው ማየት። ምክንያቱም እግራቸው ወይም ስለሚያያዙ ከእግራቸው ስር ሌላ ፊደል ይቀጥላል። ለምሳሌ እዚህ ጋር ሷድ፣ እዚህ ጋር ለምሳሌ ላም ሊቀጥል ይችላል። እንደምታዩት ዷድን እዚህ ጋር በምንወስድበት ጊዜ ታን ሊቀጥል ይችላል። መሀል ላይ ሲመጣ ደግሞ ልክ እንደዛው በዚህም የሆነ ፊደል በዚህም የሆነ ፊደል መቀጠል ትችላላችሁ። ለምሳሌ ጠብዓን እዚህ ጋር ባ ቢሆን እዚህ ጋር ደግሞ ታን ቢቀጥል ባለን ሷድ አለን ታለን። እዚያም ሷድ መጨረሻ ወይም ዷድ መጨረሻ ላይ ሲመጣ ማለት ነው። ስለዚህ ሷድና ዷድ ይሄን ይመስላል። ነገር ግን ብዙዎቻችን ሷድና ዷድን ከጧ ጋር እናመሳስለዋለን። በሌላ ቪዲዮ መለስበታለሁ። ነገር ግን ጧ ወይም ዟ አሊፍ የሚመስል ላዩ ላይ እንደዚህ የቆመ ነገር ታገኛላችሁ። እንደ ጧና እንደ ሷድና ዷድ አይደለም። በቀጣይ ቪዲዮ ስለሱ ማብራሪያ ሰራላችኋለሁ። ይህን ቪዲዮ like፣ share ማድረግ እንዳይረሳ። ሰላም አለይኩም ወራህመቱላሂ ወበረካቱ።